ስድስተኛውን ሀገራዊ ምርጫ ተወዳድሮ በአብላጫ ድምፅ በማሸነፍ በትረ ስልጣኑን የያዘው የብልጽግና ፓርቲ የተሰጠውን ኃላፊነት ለመወጣት ዘርፈ ብዙ እርምጃዎችን እየወሰደ መሆኑን ገልጿል። በብዙ ቢፈተንም ሀገራዊና ሕዝባዊ ጥቅምን በማስቀደም ትግል ሲያደርግ መቆየቱንና አሁንም እየታገለ ስለመሆኑ የፓርቲው ጽሕፈት ቤት ኃላፊ አቶ አደም ፋራ አንስተዋል።
ብልጽግና ፓርቲ የሚታገለው በኢትዮጵያ ሁለንተናዊ የሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ብልጽግና ለማረጋገጥ ነው። ብልጽግና ፓርቲ በምርጫ 2013 የተሰጠውን እድልና አደራ በብቃት ለመወጣት ጥረት እያደረገ ይገኛል። የጀመራቸውን ተስፋ ሰጪ የሪፎርም ስራዎች አፈጻጸም ፓርቲው በየጊዜው እየገመገመ አቅጣጫዎችን ሲያስቀምጥ ቆይቷል።
ከፊታችን መጋቢት 2 እስከ 4 የሚጠበቀው ጠቅላላ ጉባኤ የፓርቲውን ተልዕኮ ከግብ ለማድረስ የሚያስችሉ ውሳኔዎች ይተላለፉበታል ተብሏል። ጠቅላላ ጉባኤው በድምፅ 1600 አባላት የሚሳተፉበት ሲሆን ድምፅ የማይሰጡ 400 ተሳታፊዎችም እንደሚኖሩ ይጠበቃል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ፖለቲከኞችና ሌሎች ተጋባዥ እንግዶችም በጉባኤው ይታደማሉ። ከ38 የዓለም ሀገራት የተውጣጡ 41 የእህት ፓርቲ አባላትም የሚሳተፉበት ይህ ጉባኤ መሪ ቃሉ ከፈተና ወደ ልዕልና የሚል ነው። ፓርቲው በብዙ የተፈተነ በፈተናም የጸና በመሆኑ ጉባኤው የነበሩ ችግሮችን ለመፍታት ጠንካራ ጎኖችን ለማስቀጠል እድል ይፈጥራል ተብሏል።
የብልጽግና ፓርቲ ጉባኤ ዓላማ ያለፉትን ዓመታት የለውጥ ጉዞ በጥልቀት በመገምገም የተገኙ ስኬቶችን ጠብቆ ለማስቀጠል፣ የታዩ ድክመቶችን ደግሞ ለማረም እና የተጀመረውን ሁሉን አቀፍ ሪፎርም ወደ ላቀ ደረጃ ለማሸጋገር የሚያስችሉ አቅጣጫዎች ማስቀመጥ ነው። ከዚህ ጋር የተያያዙ ውሳኔዎችንም ማስተላለፍ ነው። በጉባኤው ከሚጠበቁ ውሳኔዎች መካከል ፓርቲውን በብቃት የሚመሩ አመራሮችን መምረጥ አንዱ ነው። የጉባኤውን ዝግጅት በሚመለከት የጉባኤ አዘጋጅ ኮሚቴ ተዋቅሮ ስራውን ጀምሯል። የቅድመ ጉባኤ ዝግጅቶች በተለያየ መልኩ እየተካሄዱ ይገኛሉ። በጉባኤ ላይ የሚቀርቡ ሰነዶች እየተዘጋጁ ነው።
የጠቅላላ ጉባኤው ዝግጅት የመወያያ አጀንዳዎችን ጭምር ያካተተ ሲሆን በቅርቡ በማዕከላዊና በስራ አስፈጻሚ ኮሚቴ አባላት ውይይት የተደረገባቸውና አቅጣጫ የተሰጠባቸው አጀንዳዎችም የውይይቱ መነሻ ይሆናሉ። ከየካቲት 15 እስከ 20 ባሉት ጊዜ ውስጥ ሲመክር የቆየው የስራ አስፈጻሚና ማዕከላዊ ኮሚቴ በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ጠንካራና ደካማ ጎኖችን ፈትሿል። ሂደቱ አዲስ የፖለቲካ ባህል ማሳደግና ለውጡን ቀጠናዊ ይዘት እንዲኖረው ጭምር ማድረግ ያስቻለ ነው ተብሏል። አካታች የፖለቲካ ስርዓትና መግባባት ላይ መሰረት ያደረገ ዲሞክራሲያዊ ሂደቶች እንዲታዩ የተደረጉበትም አግባብ እንደነበር ተነስቷል።
ሁሉም ዜጎች በሀገራቸው ጉዳይ ላይ የሚያገባቸው፣ የሚመለከታቸው ወሳኝ መሆናቸውን ያረጋገጠ ምዕራፍ መሆኑን በስኬት ገምግመናል። ይሄ ብቻ ሳይሆን ላለፉት 50 እና ከዚያ በላይ ዓመታት የዜሮ ድምር የነበረውን የፖለቲካ ባህል በመቀየር ሂደት አዳዲስ የተከልናቸው ወይም መትከል የጀመርናቸው የዴሞክራሲ ባህሎች ውጤት ማምጣት የጀመሩ፣ ነገር ግን ከሚጠበቅብን አኳያ ረዥም ርቀት መሄድ የሚጠይቁ መሆናቸውን አይተናል።
በማህበራዊና ኢኮኖሚያዊ ጉዳዮች ላይ ተጨባጭ ለውጦችን ማምጣት መቻሉን ያነሱት የዋና ስራ አስፈጻሚ ኮሚቴ አባል ወይዘሮ ሙፈሪያት ካሚል ያጋጠሙ ተግዳሮቶችና ጉድለቶች በቀጣይ እንዴት መፈታት እንደሚገባቸው አቅጣጫ መቀመጡንም አብራርተዋል።
በየደረጃ ያለው አመራር፣ በየደረጃ ያሉ አባላት ይበልጥ የአስተሳሰብና የተግባር አንድነታችንን አጠናክረን ለሕዝባችን ጥያቄ ምላሽ ለመስጠት ሌት ተቀን መስራት ያለብን መሆኑን በመተማመን በላቀ ቁርጠኝነት እድልም እዳም ያለበት አመራር እንደመሆኑ መጠን እድሉን maximize የሚያደርግ፣ የዞሩ ድምሮችንና እዳዎችን ደግሞ የአሁኑን ብቻ ሳይሆን የነገውንም ጭምር ታሳቢ አድርገን መስራት ያለብን መሆኑን በመግባባት የተደመደመ መድረክ እንደነበር ነው ማንሳት የምፈልገው።
የተደረሰባቸው መግባባቶችና ውሳኔዎች ከ11 ሚሊዮን በላይ ለሚሆኑ አባላቶቹ ተደራሽ በማድረግ ውይይት ይደረግበታል ተብሏል። ዛሬ እንደተጀመረ በተነገረው የታችኛው አደረጃጀትና አባላት ኮንፈረንስ የነበሩ ሂደቶች በዝርዝር የሚዳሰሱበት ይሆናል።
ባካሄድናቸው የሪፎርም ስራዎች ላይ በተመዘገቡ ስኬቶች፣ በገጠሙን ተግዳሮቶችና ቀጣይ አቅጣጫዎች ላይ ይመክራሉ። ፓርቲውን በአመራር፣ በአደረጃጀት፣ በአሰራር፣ በሀሳብ ለማጠናከር የሚያስችሉ ግብአቶችን ይሰጣሉ ተብሎ ይጠበቃል።
ከታች በውይይት እየዳበሩ የመጡ ሀሳቦች ከመጋቢት 2 እስከ 4 በሚኖረው ጠቅላላ ጉባኤ ላይ ቀርቦ አቋም የሚያዝበት ነው። አጠቃላይ ጉባኤው ደግሞ ትላልቅ ውሳኔዎችን እንደሚያሳልፍ ይጠበቃል።
ጉባኤው መጨረሻ ላይም ፓርቲውን የሚያጠናክሩ የአደረጃጀት፣ የአሰራር፣ የአመራር ጉዳዮች ጋር የተያያዙ ውሳኔዎች፣ አቅጣጫዎች ይተላለፋሉ ተብሎ ይጠበቃል። ፓርቲው መሪ ፓርቲ እንደመሆኑ መጠን በቀጣይ ሕዝብ የሰጠውን አደራ፣ የሰጠውን እድል በአግባቡ መጠቀም የሚያስችለው፣ አደራውን በብቃት ለመወጣት የሚያስችለው አቅጣጫና ውሳኔ ይተላለፍበታል ተብሎ ይጠበቃል። ከጉባኤው ዝግጅትና አጠቃላይ ሂደት ጋር ተያይዞ በየጊዜው ለሚዲያ መረጃ የምንሰጥ ይሆናል።